የኢሬቻ ስርዓትና አከባበር አልፎ መንፈሱ በሰዎች ላይ የሚያስከትለው መከራና ስቃይ በቋንቋ ማስቀመጥ የሚሞከር አይደለም። አሁን የኢሬቻ በዓል የሰላም በዓል ተብሎ ለሕዝብ መቅረቡ ከእውነት የራቀ በመሆኑ እጅግ አዝናለሁ። እኔም በዓይኔ ያየሁትና የተሳተፍኩት እንጂ ከሌሎች የሰማሁት ከመጻሕፍት ያነበብኩት አይደለም። ኢሬቻ የኦሮሞን ደም ለማፍሰስ ካልሆነ ለኦሮሞ አንድነትና እድገት ምንም ፋይዳ የለውም። እኔ ንጹሕና ፍጹም ኦሮሞ ነኝ። ብመረመር የጌታ ኢየሱስ ክርስቶስ መንፈሳዊ ዲኤንኤ ካልሆነ በስተቀር ሌላ ምንም ድብልቅ የለብኝም። ይህን የምናገረው ከጥላቻ ሳይሆን ከልብ ለሕዝብ በማሰብ እንደሆነ እንድትረዱኝ እፈልጋለሁ። ብዙ ወገኖቻችን ይህ የኦሮሞ ባህላዊ በዓል እንጂ ከአምልኮ ጋር ምንም ግንኙነት የለውም እያሉ ከኋላ ያለውን የመንፈስ አሰራር ሳይረዱ በየዋህነት እየተሳተፉ ነው። የኢሬቻ ባህልም ሆነ መንፈስ የኦሮሞ ሕዝብ ለእድገትና ለለውጥ ያለውን ትልቅ ፍላጎትና ራዕይ በምንም አይነት አይመጥንም። ዘመን ያለፈበት ለእውቀትና ለእድገት ምንም አስተዋጽኦ የማያደርግ ኋላ ቀር እይታ ነው። እናንተ የሀገር መሪዎች ይሄ አይመጥናችሁም። ከዚህ ዝቅ ካለው ጋር አትተባበሩ። ኢሬቻ በዚህ በ21ኛው ክፍለ ዘመን ለሚኖር ህብረተሰብ ምንም የሚጠቅም ጤናማ ሚና የለውም።
ኢሬቻ ማለት በኦሮሞ ዘንድ ህይወት ነው። በቃ የሰው ልጅ ህይወት፣ የሰው ልጅ ህይወት የመኖር ዋስትና ነው ለሰው ልጆች ብሎ ነው የሚያምነው። ይሄ ሊታወቅ ይገባል። ይሄ ስርዓት እንደውም ሁሉም ሊጠቀምበት ይገባል። ሀገር አቀፍ ብቻ አይደለም፣ ዓለም አቀፍም ይሆናል ለሰው ልጅ። ይሄ በነገራችን ላይ ሊነገር የሚገባ ሃይማኖት ነው። የምስጋና ቀን ብሎ ስለተሰየመና እዛ ቦታ ኢሬቻ ሲፈጸም ምስጋና ስለሚያቀርብ አባገዳው የዘመኑ ባለቤት፣ የዘመኑ አባት ማለት ነው። አባገዳ ማለት የዘመኑ መሪ ማለት ነው፣ ሌላ አይደለም። ስለዚህ አባገዳው የሁሉም የበላይ ስለሆነ የሃይማኖቱም የወታደሩም ፎሌ የሚባለው የአዋቂዎቹም የምሁራኑም ዋቤካ ይባላል። የሁሉም የበላይ ስለሆነ በሱ ስር ነው። ስለዚህ ሃይማኖት ነው ይሄ መያዝ ያለበት ነው ብዬ አምናለሁ።
ኢሬቻ አስተምሮ እዚህ ደርሶ ኢሬቻን ያከናወነ ተመልሶ ሌላ ሃይማኖት ቢያመልክ የተረገመ ይሁን የተወገዘ ይሁን፣ ኢሬቻ ምንም የሚያጠራጥር ምንም የሚያከራክር ነገር የለውም። ሃይማኖታዊ ነው። መስዋዕት ማቅረብ ዛሬ አይደለም የተጀመረው፣ ጥንት ከጥንት ከስንት ሺህ ዓመት ጀምሮ ነው እና ስለዚህ መስዋዕት ማቅረብ ወይም እርድ ማከናወን ብዙ ነገር ማነው ያስታርቃል። ብዙ መንፈስ ያድሳል፣ ያስታርቃል። ከኃጢአት የመንጻት አይነት ነው። መጀመሪያማ ካልታረደበት መልካው ካልጠራ መልካን የማጥራት ነው። እዚህ ዛፍ የተለየ ክብር መስጠትና የተለየ ክብር እንዲኖረው ማድረግ አለብሽ። ማንም እንዳይቆርጠው፣ ማንም እንዳይነካው። እዛ ስር ቁጭ ብለሽ ስለ ሃይማኖት ጉዳይ ትወያይ በመሆኑ መከበር እንዳለበት እዛ ስር ማረድ ትችላለሽ። በማረድ ግብር የሚባለውን ነገር ወይም የገሌ ይበላል
ዋቄፈታን አስባችሁ ታውቃላችሁ? 1000 ዓመት ወደ ኋላ ህዝብን መመለስ ወደ ድንቁርና፣ ወደ ጨለማ ህይወት። ግልጽ ነው የምንናገረው የሃይማኖት አባት ስለሆንኩ፣ ወደ ጨለማ ህይወት ወደ ኋላ። ሽፋኑ ባህል ነው። ሽፋኑ ባህል ነው። ወደ ውስጥ ገባ ብላችሁ ብትገቡ ውስጥ ብታየው ጣዖት ነው። ያሳዝናል። ለክርስቶስ የማዳን ስራ እንቅፋት የሆነ ስብስብ።
ስርዓት ነው ይመስላል ግማሹ። Waaqeffannaa isa durii Kakuu Moofaa keessa isa ture አዲስ ኪዳን ነው። የአዲስ ኪዳን ልጆች ነን። የዘላለም ሕይወት የሚያወርሰን አንድ ጌታ ዋጋ ከፍሎ የሰው ልጆችን በፍቅሩ ያዳነ፣ የእሱን አሰራር የእሱን አገልግሎት የከፈለው ዋጋ በዜሮ የሚያባዛ ነው ሀገራችን ላይ እየተሰራ ያለው። ያሳዝናል። የኦሮሞ ሕዝብ እንደ ቤተ ሙከራ ነው የታየው። ማን ነው ይሄን እውነት የሚናገር? ማን ነው ይሄን እውነት የሚገልጥ? ማን አለ? ሊቀ ጳጳስ ነው? ቄስ ነው? ሰባኪ ነው? ሁሉም ዝም ብለዋል። ትውልዱ ግን እያለቀ ነው። ብዙ ምስጢር አለ በኢሬቻ ስም የሚደረገው። ቅድም ብያቸው ሽፋኑ ባህል ነው። አዎ፣ ክርስቲያን ሆነው ክርስቲያን ነን ብለው ይሄ ነገር ሲነገር የሚቆጠቁጣቸው ራሳቸውን የሚያማቸው ሰዎች አሉ። ይመማቸው። ለምን ጭንቅላታቸው አይፈነዳም? የራሳቸው ጉዳይ። እውነት ነው የምንናገረው። ወደንም ጠላንም ያለ ክርስቶስ የዘላለም ሕይወት የለም። የዘላለም ሕይወት የሚሰጠው እሱ ነው። በ40 ቀን በ80 ቀን ያገኘንን ልጅነት በዚህ በጣዖት አሰራር ግን እያጣን ነው ያለው። ከኛው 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 መስቀል ይዘው ካህን ተብለው ለዛ ግን በርቱ የሚሉ አሉ። ወደ ዝርዝሩ አልገባም። እኔ ብቻዬን ምንም ለውጥ ማምጣት አልችልም። እናንተን ግን ይዤ ብዙ መስራት እችላለሁ።
እንኳንስ የሰው ልጅ ሳር ቅጠሉ ወስቶ ሲለመልም ደኑ ምድረ ቆረቆራም ምድረ ፎሮፎራም ዛፍ ቅቤ ቀቢዎች ብለው ሊያላዝኑ የምስጋና ውብ ቀን ደረሰ ኢሬቻ። ባዕድ ነው ለሚሉ ባዕድስ የናንተ ስድብና ጥላቻ፣ ባዕድስ ባዕድስ ልክና ትክክል ከኔ ወዲህ የለም ብሎ ማሰብ ብቻ። ባዕድስ ባዕድስ በደስታ በዓል ላይ የለቅሶ ዘመቻ።
በእሬቻ ጉዳይ የሃይማኖት አባቶች ምሁራን ምንድን ነው ያሉት? ቦታ ሃይማኖት ከሆነ እኔን አይመለከትም ማለት ነው። እኔ እግዚአብሔርን የማመልክበት ቦታ አለኝ። እግዚአብሔርን የሚያስመልኩ ሰዎች አሉ። እግዚአብሔርን የሚያስመልኩ ሰዎች አሉ። እኔ ወንዝ ለወንዝ ወስዶ ውሃ ለውሃ ወስዶ ዋቀ ጉራቻ ጥቁር አምላክ ብዬ የማይታወቅ አምላክ ብዬ እኔ ዘመዴ ያደርጎ ቆቱ ሄጄ የማመልክበት የለም። ወንዝ ዳር ሄደው ዋቀ ጉራቻ የምትባለው ሆዴን ንጹሕ አድርግልኝ፣ ኃጢአቴን ይቅር በለኝ፣ በደሌን ይቅር በለኝ ብለው ውሃ የሚደበድቡበት ምክንያት የለም ማለት ነው። በ40 ቀን ወንዱ በ80 ቀኑ ሴቷ የስላሴ ልጅነት ያገኙ፣ በአብ በወልድ በመንፈስ ቅዱስ ስም የተጠመቁ፣ የስላሴ ልጅነት ያገኙ፣ በደመ ክርስቶስ የታተሙ፣ ክርስቶስ የሞተላቸው፣ ክርስቶስ የተሰዋላቸው፣ ቀራንዮን እያሰቡ መስቀሉን እያሰቡ ስለሚሰሩት ኃጢአት ስለሚሰሩት በደል በካህን ፊት ቀርበው እየተናዘዙ በኃይለ መስቀሉ ድል እየተነሳላቸው በመስገድ በመነሳት በመጾም በመጸለይ በማስቀደስ ወንጌልም በመማር በዝማሬ በምስጋና እግዚአብሔርን እያመሰገኑ ይኖራሉ ማለት። ለኦርቶዶክሳውያን ነው የምናገረው። ዋቄ ፈታዎች መብታቸውን፣ ሃይማኖታችን ዋቄ ፈታ ነው፣ እኛ እምነታችን ይሄ ነው ለሚሉት መብታቸው ነው። እናንተን አልነካም፣ የእናንተ መብት ነው። እኔ ኦርቶዶክሳውያን ሆናችሁ እዛ ቦታ ለምትሄዱ ሰዎች ነው የምናገረው። ስለዚህ አሁን አንዳንድ ሰዎች መጥተው ምን አገባ ቢሄዱ ምን አለበት፣ ብዙ ሆኖ ቢታዩ ምን አለበት፣ የኦሮሞ ሃይማኖት የኦሮሞ እምነት እንዳይታይ ነው የምትፈልገው የሚሉኛል። እሱን እዛ ስቴዲዮም እንደ ስቴዲዮም ደጋፊ ፈልገህ አድርገው። እኔ ግን ላመኑ፣ ለዳኑ፣ ለተጠመቁ፣ የመንፈስ ቅዱስ ልጅነትን ላገኙ፣ ክርስቶስ ሞቶልኛል ብለው ቅዱስ ስጋውን ክቡር ደሙን ለሚቀበሉ፣ ዳግም ምጽአቱን ለሚያምኑ ሰዎች አምላካቸው ያለው በዕለተ ዓርብ በተሰቀለ ጊዜ ዑራኤል መልአክ ደሙን ተቀብሎ በዓለም ላይ በረጨ ጊዜ የክርስቶስ ደም ባረፈበት ቦታ
እኔ በጣም ይገርመኛል። 1000 ዓመት ንገስ አብይ አህመድ ስትለኝ የነበር ከአማራ ዛሬ ኦሮሞኛ ዘፈን ተዘፈነ ብለህ ለምን አባትህ ትጮኻለህ? እንደውም ፋኖ ወደ 4 ኪሎ መሄድ ስላቃተው እሬቻን በጋራ ማክበር አለበት። ለጋ ቅቤውን ያጎፈረው ፀጉሩ ላይ አድርጎ፣ ጨፌውን ያዝ አድርጎ፣ ስናይፐሯን ወደታች አድርጎ ውሃ ዳር አብሮ ከኦሮሞች ጋር ማክበር አለበት። Happy ኢሬቻ እያለ ዋቆ ነፋተካኮ አሜን፣ ዋቆ ናመላመካኮ አሜን፣ ላመላካከርማ ያካ ያባገዳ አሜን እያልክ ታከብራለህ። አሊያ ምንም ላደርግ አልችልም። ተኩስ እምቢ፣ ክልሉን ለቀህ ውጣ አወደምከው እምቢ። እኛን ስም የአማራ ልጆችን አይ እነ ዘመድኩን ነው የምሰማው። ኧረ ሞጣ ቀራኒዮ ያለውን ስትራቴጂ ተከተል የለም ሀብታሙ አያሌው፣ ኦሮ ነፃ አውጪ እስክንድር ነጋ፣ ፋፍዴን እነ ምስጋናው አንዱ አለ። ዛሬ አየኸው እኮ አረን እየበላ ነው አማራ፣ ቅን እየገረፈው ነው ኦሮሞ ለማለት ነው። አስረግጬ የምነግረው አማራን ከስረሃል።
የልቤን ልናገር አስመሳይ ያመኛል፣ ብታምኑም ባታምኑም ሕሊና ይዳኛል። እውነቴን የሚያውቁት ገፊዎች ባያምኑኝ የምር አሳዘኑኝ። ግድ የለም ጊዜ ነው እንደ መገፋቴ አይወድቅም እውነቴ።
ነው። እሬቻ ማለት እንደኔ መረዳት እንደኔ ቤተ ክርስቲያን አስተምህሮ የባዕድ አምልኮ ነው። የባዕድ አምልኮ ነው። አላቆም ዋቀ ጉራቻ ይላል። እኔ ዋቀ ጉራቻ የለኝም። ዋቀ ጉራቻ ብሎ የሚያመልከው አካል አለ። ስለዚህ ዘመኑ መጥቶ አየ ይሄንን ባዕድ አምልኮ የሚያነግስ፣ ባዕድ አምልኮን ስፖንሰር የሚያደርግ፣ ባዕድ አምልኮን በመስቀል ላይ የሚጭን፣ ኦርቶዶክስንና አማራን ተበቀልኩት ብሎ ኦርቶዶክሳዊነትን ከአማራነት ጋር አይቶ የኢትዮጵያ ንግድ ባንክ ስፖንሰር የሚያደርገው፣ የፕላቲኒየም ደረጃ ስፖንሰር የሚያደርገው፣ ከሐምሌ 1 ጀምሮ እስከ መስከረም 30 ድረስ ዋይ ዋይ የሚባልበት፣ መንግስት ለሴቶቹ የአበሻ ቀሚስ ለወንዶቹ ኩታና ጃኖ በመንግስት በበጀት አሰፍቶ በሚያድልበት እና መንግስታዊ ሃይማኖት ለማድረግ መከራ በሚበላበት ዘመን እና ይሄንን የህዝብ ጋጋታ አይቼ ይሄንን ለቆምኩለት ለሃይማኖቴ ለእምነቴ የፖለቲካውን ለማቻቻል ብዬ የማደርገው ነገር የለም። መጽሐፍ ቅዱስ ይላል የማቴዎስ ወንጌል ምዕራፍ 10 ላይ በሰው ፊት የሚመሰክርልኝን እኔም በሰማይ በአባቴ ፊት እመሰክርለታለሁ ነው የሚለው። በሰው ፊት የማይመሰክርለትን ደግሞ እኔ በሰማይ ባለው በአባቴ ፊት እክደዋለሁ ነው የምለው። ስለዚህ እኔ የምናገረው አበበን ለማስደሰት፣ ገመቹን ለማስደሰት፣ እከሌን ለማስደሰት አይደለም። አምላኬን ለማስደሰት፣ እግዚአብሔርን ለማስደሰት፣ ለቆምኩበት እምነትና ሃይማኖት ያለኝን ታማኝነት ለመግለጽ ነው እኔ የምመሰክረው። አየህ፣ እኔ አምላኬ ጋር ሲሄድ የምጠየቀው እኔ ነኝ። የምጠየቀው ምን ሰራህ፣ ምን አደረክ? በዚህ ጊዜ ህዝብ ሲያብድ፣ በዚህ ጊዜ ህዝብ ሲሞት፣ በዚህ ጊዜ ህዝብ ወደ ሲኦል ሲነዳ አንተ ያስተማርኩህ፣ አንተ አውደ ምሕረት ላይ ያወጣሁህ፣ አንተ መምህር ነህ ብዬ ሹመት የሰጠው፣ የሹመት ቃል የሰጠው አንተ ክርስቲያኑ ስለ እኔ ክርስቶስ፣ ስለ ክርስቶስ ምን አደረክ ብሎ የምጠየቀው እኔ ነኝ። በአምላኬ ፊት መልስ ማጣው እኔ ነኝ። ሚስቴ አይደለችም። ሽመልስ አብዲሳ አይደለም። አሁን ዛሬ ኢሬቻን የሚያከብረው ህዝብ አይደለም። ስለዚህ እንደ ሃይማኖት ስንነጋገር ኢሬቻ ሃይማኖት ነው ካልን ኢሬቻ ማለት የባዕድ አምልኮ ነው። የባዕድ አምልኮ ነው። የእምነቱ ስም ዋቄፈና ይባላል። Clear እንግዲህ በግልጽ ነው ማድረግ ያለበት። የእምነቱ ስም ዋቄፈና ይባላል። እኔ ደግሞ ተዋህዶ ነኝ፣ ኦርቶዶክስ ተዋህዶ እና ሁለት ሃይማኖት ነው ያለው ማለት ነው። የዋቄፈና እሬቻ ማለት ባዕድ አምልኮ ነው ካልን ከዛ በኋላ ደግሞ የእምነቱ ስም ዋቄፈና ነው ካልን እኔ ኦርቶዶክስ ነኝ ማለት ነው። ዋቃና አቴቴ ደግሞ የእምነቱ አማልክቶች ናቸው። ተግባባን። ዋቃና አቴቴ የእምነቱ እንትኖች ናቸው፣ አማልክቶች ናቸው። ስለዚህ እኔ ኦርቶዶክሳዊው ዘመድኩን በቀለ ዋቃ የሚባል አቴቴ የምትባል አማልክት የለችኝም። እኔ ከሰው ወገን ከሆነ ጌታን የወለደች ወላዲተ አምላክ ኢየሱስ ክርስቶስን የወለደች ድንግል ማርያም የምትባል ከፍጡራን በላይ ከፈጣሪ በታች የሆነች አንዲት ቅድስት እንዳለች አምናለሁ። አምላክ አይደለችም፣ አማልክት አይደለችም።
መክተው አንክተው ፈንክተው እያልከኝ ጦርነትን ቅዱስ አርገ የሰበከኝ በየክለብ ቤቱ ጽድቅን የምታስሰው ኢሬቻ ባዕድ ነው ብለህ የምታለቅሰው ደህና ነህ? እንዴት ነህ? ደህና ነህ? እንዴት ነህ? ቆሮቆር ፎሮፎር ቤቱን የቀለሰው እሷ አናት ላይ ነው እያለ ሲያማሽ ሰው ዛፍ ቅቤ ሲቀባ ዓይንሽ ደም የሚለብሰው ደህና ነሽ? እንዴት ነሽ? ደህና ነሽ? እንዴት ነሽ? የኦሮሞ ልጅ ነኝ፣ ስርዓቴ የገዳ፣ ሰው የመሆን ትርጉም ለእኔ አይደለም ባዳ። የሀገር ፍቅር ስሜት ሆኖብኝ አቅም እያደር እንግዳ። ታሪኬ ታሪክ ነው ከባንዳ የጸዳ። ስለ ሀገር ፍቅሬ በየቦታው ያለ አጥንቴን ቆጥሬ ደሜን ከየቦታው በሌትር ሰፍሬ ዘመን አይበቃኝም ስም እየጠራሁኝ ጀግኖችን ባወሳ። ስለ ሰውነቴ ይታይ ጉዲፈቻ ይመስክር ሞጋሳ። እንኳንስ ለሰው ልጅ ሕግና ልብ አለኝ የሚያዝን ለእንስሳ።
እኔ በቃ በዚህ ሰዓት የሚመቸኝ ሰው ተፈጥሮና art ምናምን የሚወድ፣ በቃ ተፈጥሮ ጥበብ ምናምን ፈጣሪን የሚወድ ነው የሚመቸኝ እንጂ ዝም ብሎ አዲስ ኮት እንደገዛ ለማሳየት የሚኖር ሰው በቃ ደብሮኛል፣ ሰልችቶኛል፣ ሙዴ አይደለም። በቃ ከኔ ጋር ምንም ልናወራ አንችልም። ዝም ብለህ የፋብሪካ ምርት ለማስተዋወቅ የ original ኡን original ኡ እኮ ምልክቱ ይሄ ነው ምናምን ምናምን፣ ሰውየው ግን ያውቃቸዋል ነው ዝም ብላችሁ ነው የምለፉት።